የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን የፊታችን አርብ በአላስካ ተገናኝተው ስለ ዩክሬን ጦርነት እንደሚወያዩ ተገለጸ። ነሐሴ 9 2017 ዓ.ም መሪዎቹ እንደሚገናኙ ትራምፕ በማህበራዊ ሚዲያቸው ገልጸዋል። የክሬምሊን ቃል አቀባይ ማረጋገጫ ሰጥተዋል። አላስካ ለሩሲያ ቅርብ ስለሆነች ምቹ ቦታ እንደሚሆን ተገልጿል። በዩክሬን በኩል እስካሁን የተባለ ነገር የለም። ዩክሬን ጦርነቱን ለመግታት ግዛቶች መስጠት ይኖርባታል የሚል ሀሳብ ከትራምፕ ከተደመጠ በኋላ ነው ስለ ውይይቱ የተሰማው። በ3 ዓመት ተኩል ውስጥ ለዚህ ግዛት ብዙ ሩሲያውያንና ዩክሬናውያን ሙተዋል። ውስብስብ ጉዳይ ነው። የተወሰኑትን እናስመልሳለን። የምንለዋወጣቸው ግዛቶች ይኖራሉ። ለሁለቱም ወገን የሚበጀው ይህ ነው ብለዋል ትራምፕ። የሚቀርበውን የውይይት ሀሳብ ዝርዝር ትራምፕ አልገለጹም። የቢቢሲ የአሜሪካ አጋር ሲቢኤን ለጉዳዩ ቅርበት ካላቸው አካላት ባገኘው መረጃ መሰረት ሩሲያ አጠቃላይ ዶንባስን የምትወስድበት፣ ክሪሚያን ይዛ የምትቀጥልበት የሰላም ስምምነትን የአውሮፓ መሪዎች እንዲቀበሉ የማድረግ እቅድ አሜሪካ ይዛለች። ሩሲያ በከፊል የያዘቻቸውን ኬርሶን እና ዛፖሪዚያ ግዛቶችን የምትመልስበት ይሆናል። ዋል ስትሪት ጆርናል እንደገለጸው በአሜሪካ ልዑክ ስቲቭ ዊትኮፍ በቅርቡ በሞስኮ ከፑቲን ጋር ሲገናኙ ተመሳሳይ ሀሳብ አቅርቧል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪና ፑቲን ከሰላም ስምምነት የራቁ ይመስላል። የአሜሪካ ሀሳብ ዩክሬን እንዲሁም የአውሮፓ መሪዎች ስለመቀበላቸው አልታወቀም። አንድ ከፍተኛ የዋይት ሀውስ አመራር ለቢቢሲ እንዳሉት በቀጣይ አርብ በፑቲንና በትራምፕ መካከል የሚካሄደው ውይይት ላይ ለዘለንስኪ ሊገኙ የሚችሉበት እቅድ አለ። ከዚህ ቀደም በኢስታንቡል ሶስት ውይይቶች ቢካሄዱም ጦርነቱ ማቆም አልተቻለም። ሩሲያ ያቀረበቻቸው የድርድር ነጥቦች ዩክሬንና አጋሮቿ ዩክሬንን ለመቆጣጠር የቀረቡ ሀሳቦች በሚል ውድቅ አድርገዋለች። ሩሲያ ወደ 20% የዩክሬን ግዛት የያዘች ሲሆን የዩክሬን ጦር ወደ ሩሲያ ዘልቆ መግባት አልቻለም። ዩክሬን የሰሜን አትላንቲክ ጦርነት ቃል ኪዳን ኔቶ እንዳትገባና ሩሲያ ላይ በምዕራባውያን የተጣሉ ማዕቀቦች እንዲነሱ ሩሲያ ትሻለች። የዩክሬን ወታደሮች ሩሲያ በከፊል ከተቆጣጠራቸው የደቡብ ምስራቅ ዩክሬን አራት ግዛቶች እንዲወጡ የሚል ሀሳብ ቀርቧል። ትራምፕ እንደሚሉት አሜሪካ ሁለቱን ሀገራት የማስታረቅ እድል አላት። የአውሮፓ መሪዎች ሰላም እንዲሰፍን ይፈልጋሉ። ፑቲንም ሰላም ይፈልጋል ብዬ አስባለሁ። ዘለንስኪም ሰላም እንዲወርድ ነው የሚሻው። ዘለንስኪ መፈረም ያለበት ሰነድ ስላለ የሚፈልገው ማግኘት አለበት ብለዋል። ትራምፕ ፑቲንን አራት ጊዜ ቢጠይቁም አዎንታዊ ምላሽ እንዳላገኙ ጠቅሰው በጣም አበሳጭቶኛል፣ የሱ ነገር በቅቶኛል ሲሉ ለቢቢሲ ባለፈው ወር ተናግረዋል። ነሐሴ 2 ላይ የተኩስ አቁም እንደሚደረስ ቀነ ገደብ አስቀምጠውም ነበረ። ቀነ ገደቡ ሲቃረብ ግን ትራምፕና ፑቲን በአካል ተገናኝተው እንደሚወያዩ መረጃዎች መውጣታቸው ጀምሯል። አሜሪካ የሩሲያ ምጣኔ ሀብት የሚጎዱ የማዕቀብ ዛቻዎችን ስትሰነዝር ቆይታለች።